1442ኛው የኢዳል አድሃ አረፋ በዓል በእስልምና እምነት ተከታዮች ዘንድ በኢትዮጵያና በመላው ዓለም በሚገኙ አካባቢዎች እየተከበረ ነው የሚገኘው። የዚህን ሃይማኖታዊ ስነ ስርዓት አከባበር በተመለከተ መልእክት እንዲያጋሩን እንደዚሁም የምናነሳቸው ምላሽ ጥያቄ ምላሽና ማብራሪያ እንዲሰጡ እንግዳ ጋብዘናል። እንግዳችን ሼክ መሐመድ ሲራጅ የኢትዮጵያ እስልምና ጉዳዮች የዑለማ ምክር ቤት አባልና የሰላምና እርቅ ዘርፍ ኃላፊ ናቸው። መጠነኛ ቆይታ ይኖረኛል። ሼክ መሐመድ እንኳን አደረሰው። ለጊዜው አመሰግናለሁ።
አመሰግናለሁ።
እስኪ እንግዲህ የአረፋ በዓል ሃይማኖታዊ አስተምህሮ ምንድን ነው? ህዝበ ሙስሊሙ ከሃይማኖታዊ አስተምህሮ ምንድን ነው የሚማረው ከሚለውን ጀምር።
ብስሚላህ ራህማን ራሂም። የአረፋ በዓል እንግዲህ የደስታ ቀን ነው ለሙስሊሙ ትልቁ በዓል፣ ለሙስሊም ትልቅ ነው ተብሎ የሚታመን እስላማዊ ስነ ስርዓት ግዴታም የሚፈጸምበት ወር ነው። በዚህ በአረፋ በዓል ሲከበር እስልምና ሃይማኖት አምስት ህግጋቶች አሉት። ከአምስት ህግጋቶቹ አንዱ ህግጋት ያው ሐጅ ነው። ሐጅ እንግዲህ በትናንትናው ቀን አርዶል አረፋ ላይ እዛ የሄዱ ሰዎች እዛ ቦታ ላይ ግዴታቸውን ፈጣሪ በእነሱ ላይ ቢተውት የሚያስቀጣቸው የሆነን ስራ ፈጽመዋል ማለት ነው። በሌላው ዓለም ደግሞ እዛ ቦታ ላይ አርዶል አረፋ እዛ መሬት ላይ ያልተገኘ ደግሞ በዓሉን ያከብራል። በዓሉ የደስታ ቀን ነው። በዓሉ የመረዳዳት፣ የመከባበር እንደዚሁም ማለት ነው የመጠያየቂያ በዓላት ነው የአረፋ በዓል። አረፋ ማለት እንግዲህ ታሪኩ ብዙ ነገሮች ተከስተው እነዛ ክስተቶች ትውስታም ያለበት ነው። እብራሂም ልጃቸውን በማረድ አንድ ትውስታ ነው። ሁለተኛ አደምና ሐዋ ከሰማይ ማለት ነው ወይንም ከገነት ከወረዱ በኋላ የተገናኙበት ቦታ ነው ይላል አርዶል አረፋ የሚባለው። አረፋ ማለት አወቅሽኝ ወይ አወቅከኝ ወይ የተባባሉበት ነው። ለምን ብዙ ጊዜ በመካከላቸው ተጣጥተው ነበር አደምና ሐዋ፣ እዛ ቦታ ላይ ተገናኝተዋል ማለት ነው። ሁለተኛ ሙስሊሙ ህብረተሰብ ግዴታውን የሚፈጽምበት ቀን ነው ማለት ነው አረፋ የሚባለው ማለት ነው። እና ከፍተኛ የሆነ በዓል ነው አረፋ በዓል።
የአረፋ በዓል ሲነሳ እንግዲህ አብሮነት፣ መተዛዘን፣ ያለው ለሌለው የሚጋሩበት እንደሆነ ሃይማኖታዊ አስተምህሮ ይገልጻል። ቀደም ሲልም እርስዎም እንዳነሱት ይሄ በጎ ተግባር እንግዲህ ከበዓልም ጊዜያት ባሻገር በዕለት ተዕለት የህይወት እንቅስቃሴ ተጠናክሮ መቀጠል እንዳለበትም ይነገራልና ከዚህ አኳያ እንደዚህ ያሉ ነገሮች ከበዓል አልፎ መተጋገዙ፣ ያለው ለሌለው መረዳዳቱ በዕለት ተዕለት የሰው ልጆች እንቅስቃሴ እንዲቀጥል ምንድን ነው የሚያስተላልፉት መልእክት?
እንግዲህ የሰው ልጅ በአረፋ ብቻ አይደለም መልካም ስራ የሚሰራው። የሰው ልጅ መልካም ስራ መስራት የሚገባው አቅመ አዳም ከደረሰ እስከ ለተሞቱ ድረስ መልካም ስራ መስራት አለበት። አላህ በቁርአን ላይ ምን ይላል? ወዕቡድ ረበከ ሐታ ያእትየከ ልየቂን ይላል። ፈጣሪህን ተገዛ ሞት እስከሚመጣህ ድረስ ይላል። ወአንፊቁ ሚማ ረዘቅናኩም ይላል። አብሉ አጠጡ እኛ ከሰጠናችሁ ሲሳይ ይላል። ቀጥሎ ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላሉ ፍጡሮች ምድር ላይ ላሉ ሰዎች እዘኑ፣ በሰማይ ላይ ፈጣሪያችሁ የፈጠራቸው ፍጡሮች ብዙ ፍጡሮች አሉ፣ መላኢካ አለ። እነዚህ መላኢኮች ወይንም ደግሞ ፍጡሮች ያዝኑላችኋልና በሰማይ ላይ ያለ ያዝንላችኋልና ይላል። ይሄ ምንድነው? ተራሁም ነው፣ መተዛዘን ነው። ሰው ልጅ በበዓላት ብቻ አይደለም መልካም የሚሰራው ማለት ነው። ሁልጊዜ መስራት አለበት። የሰው ልጅ እስከ ለተሞቱ ድረስ መልካምን መስራት መልካምን ማስገኘት አለበት። በበዓላት ብቻ አይደለም ወገኖቹንም መርዳት ያለበት፣ ለወገን መድረስ ያለበት። ሁልጊዜ መልካምን እስከ ለተሞቱ ድረስ የሰው ልጅ እንዲሰራ ፈጣሪው አዞታል ማለት ነው። ወአሲሩ ቀውለኩም አው ጀሃሩ ቢህ እነሁ ዓሊሙን ቢዛቲ ሱዱር ይላል። እናንተ የምትናገሩትን ይፋም ብታደርጉ ብትደብቁም ፈጣሪያችሁ እኮ እንኳን በይፋ አድርጋችሁ የምትሰሩትን ልባችሁ የቋጠረችው እንኳ ታይቀር የሚያቅ ጌታ ነው ይላል። የምትሰራው መልካም የምትሰራው ስራ ለራስህ ነው፣ ለነፍስህ ነው ማለት ነው። መልካም የሚሰራ ሰው፣ መልካም የሚያደርግ ሰው አንደኛ ታሪኩ መልካም ነው የሚሆነው፣ መልካም የሚሰራ ሰው ማለት ነው። መልካም መስራት ለሰው ልጅ አስፈላጊ ነው ማለት ነው። መልካም መስራት ለሰው ልጅ ግዴታ ነው ማለት ነው። ውዴታም አይደለም መልካም መስራት። ለምን ፈጣሪያችን እዚች ምድር ላይ ሲያስገኘን መልካም እንድንሰራ ነው የፈጠረን። መልካም እንድናስገኝ ነው የፈጠረን። በመልካም ነገር ስማችንን ልናስጠራ ነው የፈጠረን። በመልካም ነገር አንድ ሰው አንድ መልካም የሚሰራ ሰው ቤተሰቡን ያስጠራል። አንድ መልካም የሚሰራ ሰው አገሩን በመልካም ያስነሳል። መጥፎ የሚሰራም ሰው ደግሞ እንደዚሁ በተጣራሪው እንደዚሁ ይጠራል ማለት ነው እና መልካም ግዴታ ነው ማለት ነው።
ጥሩ። ምናልባት ህዝበ ሙስሊሙ አሁን ኢትዮጵያ ወይ ደግሞ ሀገሪቱ ያለችበትን ወቅታዊ ሁኔታ ተረድቶ ወደ ተሻለ ምዕራፍ እንድትሸጋገር በማድረግ ረገድ ሰፊ አስተዋጽኦ ማድረግ እንዳለበት ይታመናል። በተለያዩ መልእክቶችም ሃይማኖታዊ ስርዓቱም በሚያዛቸው ነገሮች የምንረዳው ይሄን ነው። ከዚህ አኳያ ምን ማለት ይቻላል? ለህዝበ ሙስሊሙ የሚያስተላልፉትን መልእክት እንቀበል።
ለህዝበ ሙስሊሙ እኔ የማስተላልፈው ምንድን ነው? መልካም ስራ ልንሰራ ፈጣሪያችን አዞናል። የፈጣሪ ትእዛዝ ነው መልካም ስራ መስራት ማለት ነው። መልካም እንድንሰራ፣ ለመልካም እንድንተባበር፣ ለመልካም ነገር እንድንቆም፣ ለመልካም ነገር ረዳት እንድንሆን፣ ፈጣሪም በመልካም ነገር ላይ ረዳት ሁኑ ይላል። በመጥፎ ነገር ላይ ረዳት እንዳትሆኑ። ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። በመልካም ነገር ላይ ተረዳዱ፣ ተጋገዙ፣ ተዋደቁ። በመጥፎ ነገር ላይ ግን እንዳትተባበሩ፣ መጥፎን ነገር ከማውገዝ ያለፈ እንዳሰሩ ይላል ፈጣሪ። ስለዚህ ሙስሊሙ ህብረተሰብ ማስተላልፈው ለሙስሊሙ ህብረተሰብ እንግዲህ በዓላችን አልሐምዱሊላህ አላህ አድርሶናል። በዓላችንን በምናሳልፍበት ጊዜ በመተዛዘን በመልካም በመስራት እንድናሳልፈው ሙስሊሙ ህብረተሰብ ይህን አስተላልፋለሁኝ እኔ።
ሼክ መሐመድ ሲራጅ የኢትዮጵያ እስልምና ጉዳዮች የኡለማ ምክር ቤት አባልና የሰላምና እርቅ ዘርፍ ኃላፊ ስቱዲዮአችን ተገኝተው በዓሉን የተመለከተ መልእክት ስላጋሩን እናመሰግናለን። መልካም ቀን፣ መልካም በዓል ይሁንልዎት።